ሰላም ጤና ይስጥልኝ። እንደምን ከረማችሁ፣ እንደምን ሰነበታችሁ የምላችሁ ሀና ጌታቸው ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ስለ Payoneer አከፋፈት ነው። Payoneer ምንድን ነው? Payoneer የት ይሰራል? የሚሉትን ነገሮች እንከታተላለን። ይህን ቪዲዮ ጠቃሚ መስሎ ካገኛችሁት እባካችሁን ቪዲዮዎቼ like፣ subscribe እንዲሁም ደግሞ ለሌሎች ሰዎች share ማድረግን አትርሱ እላለሁኝ። Okay፣ አሁን ወደ screen ኤ ላዙራችሁና እንዴት አድርገን Payoneer የሚባለውን account እንዴት እንደምንከፍት እንነጋገራለን። በመጀመሪያ ደረጃ screen ላይ እንደዚህ እንደምታዩት Payoneer የ PayPal አይነት feature ያለው፣ እንደ PayPal credit card ኣችሁን ወይም የባንክ account ኣችሁን አስገብታችሁ ከሌሎች ሰዎች ጋር ገንዘብ የምትቀያየሩበት መንገድ ነው። Payoneer ን ዛሬ ይዤላችሁ የመጣሁት ዋናውና ትልቁ ምክንያቱ Payoneer ኢትዮጵያ ውስጥ ስለሚሰራ ነው። ብዙ ጊዜ comment ኦች አያለሁኝ። PayPal account እንዴት ነው የምንከፍተው? PayPal ኢትዮጵያ ውስጥ ይሰራል፣ የሚጠቀሙ ልጆች አሉ። አንዳንድ ልጆችን ከኢትዮጵያ ሆነው PayPal እንዳላቸው ሰምቻለሁኝ። ያው በ VPN አድርገው በሌላ ሰዎች አስከፍተው የሚሰሩት ይመስለኛል። እሱንም እንግዲህ በደንብ አጣርቼ ሌላ ጊዜ ቪዲዮ ሰራለሁኝ። ለዛሬው ግን እንደ ምርጫ መያዝ ያለባችሁ PayPal የማይወስዱ ሰዎች ወይም የማይወስዱ company ዎች ወይም የማይወስዱ freelancer ኦችን Payoneer እንዲጠቀሙ እንትን ማድረግ ነው፣ suggest ማድረግ ነው። Okay, so Payoneer ላይ ስትመጡ እዚህ screen ላይ እንደምታዩት የመጀመሪያው ላይ you have to do is like register ነው የምታደርጉት። ከኢትዮጵያ ሆናችሁ የትም ሀገር ሆናችሁ ይሄን Payoneer ልትሰሩት የምትችሉት ነገር ነው። እና እንደምታዩት በቃ በ global, which is በ worldwide ተቀባይነት ያለው፣ በተለያየ እንትኖች ባንኮች ላይ መስራት የምትችሉበት መንገድ ነው። So register አድርጋችሁ ትገባላችሁ። ከዛ እዚህ register ላይ የምታዩት አሁን freelance servicer ናችሁ ወይ freelance ወይም service provider ናችሁ ወይም online seller ናችሁ ወይም ደግሞ market or enterprise ወይም ደግሞ small or medium business ናችሁ ነው። አሁን ዛሬ ማሳያችሁ ስለ freelance ስለሆነ freelance የሚለውን ያው ብዙዎቻችን የምንማረው የ side ስራ ስለሆነ ማለት ነው። እና እዚህ ላይ get full ምን ይላል እዚህ ጋር አሁን እንደምታዩት "Get the full power of Payoneer to both sell and receive global payment." ይሄኛው ደግሞ የሚለው pay the supplier, contractor or other businesses and don't need a Payoneer to receive a payment። እናንተ ግን ገንዘብ መቀበል ነው የምትፈልጉት ከኢትዮጵያ ያላችሁ ልጆች ማለት ነው። ስለዚህ you have to make sure ይሄ የመጀመሪያውን ገንዘብ send ም ለማድረግ ለመቀበልም የሚለውን feature click አድርጋችሁ እሱን ተጠቀሙ። Because don't do the contract ወይም small company ነን እንዳትሉ ማለት ነው። ከዛ you have to pick your right type of business፣ ምንድን ነው የምትሰሩት፣ ምንድን ነው የምታደርጉት ይላል። ስንት ገንዘብ ነው ልትቀበሉ ወይ ልትልኩ የምትችሉት? እንደ እንትናችሁ አይታችሁ 10,000 ምናምን ማለት ትችላላችሁ። ከዛ አሁን እኔ freelancer, agents or service provider የሚለውን ስለ pick ስላደረግኩኝ register የሚሆነው በዛ ስር ነው ማለት ነው። Okay, so individual ነው ወይስ company ነው? እናንተ company ካላችሁ የ company ያችሁን ተጠቀሙ። Individual ከሆነም ደግሞ የ individual ኡን መጠቀም ትችላላችሁ። ከዛ ይሄን ስሙን የ first ስማችሁን፣ እንደገና ደግሞ last name ኣችሁን፣ ከዛ ደግሞ email address ኣችሁን፣ ኢሜይላችሁን ካስገባችሁ በኋላ ራሱ የ email account like በብዙ ነገሩን verify የምታደርጉት በኢሜይል ስለሆነ you have to make sure email address ኣችሁ ትክክለኛ email address፣ ከዛ ደግሞ retype አድርጉ your email address። አንዳንድ ጊዜ copy paste እናደርጋለን ኢሜይልን። ይሄ just እንዳው tip እንዲሆናችሁ ነው። Rewrite በብዛት ስታደርጉ ከ copy paste ይልቅ ራሳችሁ ጻፉት። ትክክለኛ የመጀመሪያው የተሳሳተ ከሆነ copy paste ስናደርግ የተሳሳተ እንዳንጽፍ ማለት ነው። እና ሁል ጊዜ suggest የማደርገው retype ወይም re-enter your email የሚለውን copy paste ከማድረግ Type ማድረግ any form ስትሞሉ፣ because ስህተት ካለ ስህተታችሁን ሊያርማችሁ ይችላል ማለት ነው። እና ኢሜይላችሁን ታስገባላችሁ እዚህ ላይ እንደምታዩት። ከዛ also የ birth date ኣችሁን ታስገባላችሁ። Okay, you have to make sure ከ21 ዓመት በላይ መሆን አለባችሁ ወይም ደግሞ ከ18 ዓመት በላይ፣ depends on ባላችሁበት country የየራሱ ህግ ሊኖረው ይችላል። ስለዚህ እድሜያችሁን አሳንሳችሁ ካስገባችሁ ምናልባት ላይቀበሏችሁ ይችላሉ እና እሱን consider ውስጥ አስገቡ። እንደገና ደግሞ የ birth date ኣችሁን ስታስገቡ የ birth date ኣችሁ ከፓስፖርታችሁ ጋር match ማድረግ አለበት። Any kind ፓስፖርት አምጡ ገንዘብ ለመቀበል ሚል እንኳን any ሰው ቢል እንኳን match አድርጉ። Okay, so ሌላ ጊዜ ችግር እንዳይፈጥርባችሁ ማለት ነው እና birth date ኣችሁን አስተካክሉ። ከዛ በኋላ በዚህ መሰረት እንደምታዩት ፎርሙ እንደሞላሁት next ትላላችሁ። አሁን እዚህ ላይ country ው የኔ VPN ኑ ገብቷቸው ወዲያው sense የሚያደርገው አሜሪካን ስለሆነ United States ብሎ ያስቀመጠ። እናንተ ግን ልክ sign ስትገቡ I'm sure አሜሪካ ሳይሆን የሚለው ኢትዮጵያ ብሎ ሊያቀርብላችሁ ይችላል። ግን አሁን እዚህ ለማሳየት ያህል ኢትዮጵያ የሚለውን country ውን ስመርጥ ማለት ነው እንደምታዩት ሁሉን ነገር ቀየረውና እንትኑ አድራሻውን ንገሪኝ ነው፣ የት ነው ከተማው፣ town ኑ፣ city ው ምናምን የሚለውን ነገር ጠየቀኝ። Okay, so ይሄን ለእናንተ የሚሰጣችሁ Payoneer የሚለውን ስትከፍቱ ምንድን ነው እሱ Payoneer የሚለውን account ስትከፍቱ ኢትዮጵያን እንደሚቀበለው ነው እያሳያችሁ ያለው ማለት ነው። እኔ አሁን እዚህ ጋር ዝም ብዬ I don't know ምን አይነት አድራሻ እንደምሞላ አላውቀውም። ዝም ብዬ ነው እንትን ያደረግኩት። እዚህ ላይ አሁን zip code I know ኢትዮጵያ ውስጥ የለም። NA ብዬ ልሞላው ስል NA ን አይወስድም። ስለዚህ zip code ከሌላችሁ you can say አዲስ አበባ ወይም ናዝሬት whatever እያላችሁ ብትሞሉት I think የሚሰራ ይመስለኛል። አዲስ አበባ አዲስ ስለው ብቻ ሰራ አለፈ። አሁን እዚህ ጋር note በደንብ እንድታዩት የምፈልገው ኢትዮጵያ ስላልኩት ሞባይል ቁጥሩን ራሱ ቀይሮት 251ን area code አስቀምጦልኛል። ስለዚህ ስልክ ቁጥራችሁን እዚህ ላይ ታደርጉና ከዛም በስልካችሁ ምንድን ነው የሚያደርጉት መሰላችሁ? በስልካችሁ ይልኩላችኋል verification code ማለት ነው። እኔ አሁን ለእናንተ ላሳያችሁ ስለሆነ በኢትዮጵያ መንገድ እንዴት እንደምትገቡ ለማሳየት ስለተጠቀምኩበት የኢትዮጵያውም ስልኩም የለኝም አድራሻውም የለኝም። ግን ከዚህ በኋላ ያለው በጣም ቀላል ይመስለኛል። በስልካችሁ verification code ሲያስገቡላችሁ ምንድን ነው የምታደርጉት? ሄዳችሁ verification code ኡን በስልካችሁ የመጣውን verification code እዛ ላይ ታስቀምጣላችሁ ማለት ነው። ከዛ maybe security detail ኡን ነው የሚጠይቃችሁ። Security detail ኣችሁን ከዛ በኋላ complete የማድረግ ይመስለኛል። ከዚህ በኋላ ያለው I think በጣም ቀላል process ነው። እኔ እስከ መጨረሻው ልጨርሰው አልቻልኩም፣ because የሚጠይቀኝ የኢትዮጵያ አድራሻዎችም ስልኩም የለኝም። Okay, so እናንተ ግን በዚህ መሰረት ሄዳችሁ እስከ መጨረሻው ልትጨርሱት የምትችሉ ይመስለኛል። ከዚህ በኋላ ቀለል ያለ ይመስለኛል። Security code ኣችሁን አስገብታችሁ verified ከሆነ እና አንድ ነገር የተመለከትኩት በኢሜይልም ራሱ አይደለም የሚልኩት፣ በስልካችሁ ነው security code ኡን የሚልኩት። ከዛ በኋላ I think ባንካችሁን እነሱ የሚፈቅዷቸው ወይም እነሱ እንትን የሚያደርጓቸው ባንኮች አሉ። እነሱን ባንኮች አስገብታችሁ እንትናችሁን connect ታደርጋላችሁ። Okay, so ይሄን ይመስላል how to sign up with Payoneer። እንዳልኳችሁ ኢትዮጵያ ውስጥ as far as እኔ እስከማውቀው ድረስ በዚህ ሰዓት ላይ PayPal አይፈቀድም። PayPal ንም ለመውሰድ አትችሉም። ግን አንዳንድ ሰዎች በሌላ መንገዶች እያደረጉ የሚጠቀሙ አሉ። ብዙ information ካገኘው በኋላ እውነተኛና ደግሞ legit መሆኑ ትክክለኛ ከእናንተ ሌላ ችግር የማይሰጣችሁ መስሎ ከታየኝ PayPal ን ደግሞ እንዴት ቪዲዮ እንደሚሰራ አሳያችኋለሁ። ለዛሬ ያለኝ ቪዲዮ ይህን ይመስላል። Hopefully የተለያዩ ቪዲዮዎች አሉኝ። እነሱን እየሄዳችሁ check አድርጓቸው። Payoneer sign up ካደረጋችሁ በኋላ Payoneer እንደሚከፍሏችሁ እያደረጋችሁ መጠየቅ ትችላላችሁ። PayPal ብዙዎቹ freelance ስራዎች በ PayPal ነው የሚከፍሉት። ግን reach them out and say, "Instead of PayPal, can I use Payoneer?" የሚለውን option ስጧቸው ነው የምለው። እስካሁን ድረስ ስለተከታተላችሁኝ በጣም አመሰግናለሁ። ይህ ቪዲዮ ጠቃሚ መስሎ ካገኛችሁት እባካችሁን Like፣ subscribe፣ share ማድረግን አትርሱ። ላለው በሚቀጥለው ሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ እንመኝላችኋለሁ።